ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን አላችሁ? እንደምን ከረማችሁ? እንዴት ሰነበታችሁ? ይሄ እንግዲህ በተከታታይ ወደ እናንተ እያደረስን ነው የምንገኘው የልዩ ትንታኔ ወይ ደግሞ የልዩ ጥንቅር ሜዳችን ነው። በዛሬው ቆይታችን ጠቅላይ ሚኒስትር አብይ አህመድ በድጋሚ ወደ ጦር ሜዳ በሚል ርዕስ ላይ እንነጋገራለን። ይህን ርዕስ የመረጥኩት እንግዲህ እንዲሁ ዝም ብዬ አይደለም። የተወሰኑ ተያያዥ ጉዳዮችን ለማንሳት እንሞክራለን። ይህን የምንልበትን ማለት ነው። እንደምታውቁት እንግዲህ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በሕግ ማስከበር ዘመቻው ለዘመቻ ለህብረ ብሔራዊ አንድነት ብለው ህዝቦችን በማስተባበር ራሳቸው ወደ ጦር ሜዳ ዘምተው ነበር። በዛ ዘመቻ ላይ እንግዲህ በርካቶች የተለያዩ ሀሳቦችን ሲሰነዝሩ ነበር። ጠቅላይ ሚኒስትሩ ስልጣናቸው ላይ የተቃጣ ጥቃት ስለሆነ ነው ወደ ጦር ሜዳ የዘመቱት የሚል ሀሳብ በተደጋጋሚ ሲያነሱ ይሰሙ ነበር። እንግዲህ ይህ እነሱ እንደሚሉት ጠቅላይ ሚኒስትሩ ወደ ጦር ሜዳ የዘመቱት ስልጣናቸው ላይ የተቃጣ አደጋ ስለሆነ ብቻ ነው ወይ? ጠቅላይ ሚኒስትሩን የማስወገድ ሀሳብ ብቻ ስላለው ነው ወይ ወደ ጦር ሜዳ የዘመቱት የሚለውን አያይዘን እንመለከታለን። እንግዲህ ከሰሞኑ የትግራይ ክልል አስተዳዳሪ የሆኑት ደብረጽዮን ገብረ ሚካኤል ለተመድ በጻፉት ደብዳቤ ላይ ትግራይ ያለባትን ወረራ ለመመከትና ካለችበት ወረራ ለመውጣት ለመስበር በድጋሚ ዘመቻ ለማድረግ የምንገደድበት ሁኔታ ሊኖር ይችላል ሲሉ ተደምጠዋል። እንግዲህ ይህ የደብረ ጽዮን ንግግር እውነት ትግራይ ይህን የማድረግ አቅም አላት ወይ የሚለው ጉዳይ ሌላ ነው። ግን ደግሞ መጪውን ክረምት ጠብቆ ሊያደርጉት ያሰቡ ዘመቻ ማለትም በተለይ የድሮን ጥቃትን ለመከላከል እቺን ንስረ አብይ በመፍራት እንግዲህ ደመናውን ጠብቆ በድጋሚ ዘመቻ የማድረግ ሀሳብ አላቸው ወይ የሚል ሀሳብ በተደጋጋሚ ይነሳል። እንግዲህ ይህ ጥያቄ በትላንትናው ዕለት ይመስለኛል በኢኤምኤስ ቴሌቪዥን ላይ በስልክ ቃለ መጠይቅ የተደረገላቸው ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ የዘንድሮ ክረምት ካለፈው ክረምት የሚለይበት ነገር የለም፣ ባለፈው ክረምት ማድረግ ስላልቻለ በዚህኛውም ክረምት ማድረግ የሚችለውና የሚያሳካው ነገር አይደለም የሚል ምላሽን ሰጥተዋል። እንግዲህ ይህ ጉዳዮች ባሉበት ሁኔታ ጠቅላይ ሚኒስትር አብይ አህመድ እየወሰዱት ያሉት የሰላም ጥረትና ሊሄዱበት ያሰቡት መንገድ የማይሆን ከሆነና የማይሳካ ከሆነ በድጋሚ ወደ ጦር ሜዳ ይዘምቱ የሆነው የሚለው ተያያዥ ጥያቄ ሆኖ ይመጣል። እንደዚህም ብቻ ሳይሆን አሁን ያለው ሀገራዊ ሁነትስ እንደ ከዚህ ቀደሙ በአንድነት ህወሓት ይዞት የሚመጣውን ወረራ ከተቃጣበት አደጋ ለመመከት የሚያስችል ነው ወይ የሚል ሀሳብ ይነሳል። እንግዲህ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ እጅግ በጣም በእርግጠኝነት የሚናገሩት መከላከያው እንኳን አሁን ተደራጅቶና ታጥቆ እንኳን አሁን ሙሉ በሙሉ የኢትዮጵያ ሆኖ ትላንትናና ከትላንት ወዲያ ተፈረካክሶ ትላንትናና ከትላንትና ወዲያ እንዳልነበረ ሆኖም በህወሓት አልተረታም የሚል ሀሳብን በተደጋጋሚ ያነሳሉ ፊልድ ማርሻሉ ማለት ነው። እንግዲህ እንደ ቀላል የሚታይ ጉዳይ አይደለም ይሄ። ይህን የምልበት ምክንያት ምንድን ነው? አሁን ያለው ሁነት ህወሓትን እውነት ቢመጣ ለማሸነፍ የሚረዳ ነው ወይ? ሀገራዊ አንድነታችን ሀገራዊ እዛና እዚህ ሆኖ የሚወረወረው ድንጋይና ቡጢ በተለይ ደግሞ በታጣቂዎች መካከል እየተደረገ ያለ እሰጥ አገባ ህወሓትን አይጠቅማትም ወይ የሚለውን እንመለከታለን። እንግዲህ ከሰሞኑ በመቀሌ ሾልኮ የወጡ መረጃዎች ተብለው የወጡ መረጃዎች እንደሚያሳዩት ምንድን ነው የህወሓት ከፍተኛ አመራሮች በመቀሌ ዩኒቨርሲቲ ከዩኒቨርሲቲ መምህራኖች ጋር ውይይት አድርገው ነበር። በዚህ በውይይታቸው ላይ በርካታ ሀሳቦች ተሰንዝረዋል። በርካታ ሀሳቦች ተነስተዋል። በተለይ ከትግራይ ሀገርነት ጋር ተያይዞ በርካታ ሀሳቦች እንደተነሱ ነው የወጡ መረጃዎች የሚያሳዩት። ከዚህም ጋር ተያይዞ ጌታቸው ረዳ የትግራይ ሀገርነት እንደዋዛ የሚሳካ ነገር እንዳልሆነ በጉባኤው ላይ መናገሩን ብዙዎች እየተናገሩ ነው። ማለትም በተለይ ሶማሊያንም አንስቶ እንዴት ነው የትግራይ ሀገርነት እንዲህ ቀላል የሚሆነው? እዋት ሶማሌን still ሀገር አልሆነችም፣ ወደብ ያላት የሚሉ ሀሳቦችን ማንሳቱ ነው እየተሰማው። ከዚህም ጋር ተያይዞ በተለይ ከአማራ ሕዝብ ጋር በወዳጅነት መኖር አለብን የሚሉ ሀሳቦችንም እንደሚያነሱ ይሰማል። ይህ እንግዲህ እኔ ከዚህ ቀደምም ብየዋለሁ፣ ህወሓት በህይወት አለ ወይንስ የለም የሚለውን ለማረጋገጥ ምንም ሩቅ መሄድ አይጠበቅብንም። ህወሓት መሞቱን ለማረጋገጥ ህወሓት ቤት ተላላኪ የነበሩት ጌታቸው ረዳና ደብረጽዮን ገብረ ሚካኤል የትግራይ ህዝብ እጣ ፈንታ ወሳኝ ሆነው መመልከት በጣም የሚገርም ነገር ነው። ምናልባት ከእስር የተፈቱት አቦይ ስብሃት ነጋ ይህንን ጉዳይ ሲመለከቱ እጅግ በጣም አንጀታቸው የሚያር ነው ይመስለኝ። ምክንያቱም ትላንትናና ከትላንት ወዲያ ራያ እየተባለ ህወሓት ቤት የሚሸማቀቀውና ከተላላኪነት በዘለለ ብዙም ቦታ ያልነበረው ሰው ዛሬ የትግራይን ህዝብ ዕጣ ፈንታ እንዲወስን ፊት ለፊት ተቀምጧል። ሌላው ለዚህ ማስረጃ የሚሆነን እንግዲህ ጌታቸው ረዳ ከሰሞኑ ተናገረው የተባለው ጉዳይ አማራ ክልል ሄጄ ብአዴኖችን ሰድቤ ስመጣ ነው ማዕከላዊ ኮሚቴ ውስጥ እንድመረጥና የተለየ አቀባበል እንዲደረግልኝ የተወሰነው የሚል ሀሳብን ማንሳቱም እየተሰማ ነው። እንግዲህ ጌቾ እንደምታውቁት ህወሓት ቤት ያን ያህል ጠንካራ ያልነበረ ቃል አቀባይ የነበረ ሰው እንደሆነ ይታወቃል። አንዳንዶች እንዳውም የህወሓት ቤት ምንድነው የአንጋፋዎቹ አጫዋች ብለው የሚሳለቁበታል። አገባቡ እንደዛ ስለነበር ብለው የሚያስቡ ሰዎች ማለት ነው። እንግዲህ ሌላኛው የደብረጽዮን ገብረ ሚካኤል ንግግር ነው። ደብረጽዮን ገብረ ሚካኤል በዚህ ንግግር ላይ በድጋሚ ይህን ወረራ ለመስበር ጥረት እናደርጋለን እያለ ነው የሚገኘው። እንግዲህ እነኚህ ሰዎች ማድረግ እየቻሉ ነው ወይ ይህን የሚሉት? እውነት ማድረግ ስለሚችሉ ነው ወይ ይህን የሚናገሩት የሚለውን ስንመለከት እኔ አይመስለኝም። ምክንያቱም የትግራይ ህዝብ እንደ ህዝብ ከፍተኛ የሆነ ኪሳራ ደርሶበታል። እንደ ህዝብ ከፍተኛ የሆነ ዋጋ እየከፈለ ነው። ይህን ዋጋም እየከፈለ ያለው ከገዛ ማህፀኑ በወጡ አይረቤ ልጆች የተነሳ፣ የማይጠቅሙ ልጆች የተነሳ ነው። እነኚህ ሰዎች ባላስፈላጊ እብሪትና ባላስፈላጊ ኢጎ ነው ወደዚህ የማይረባ መንገድ ኢትዮጵያ መንግስትንም ራሳቸውንም ይዘው የገቡት ማለት ነው። እንግዲህ እንደምታውቁት ህወሓትን ከጀርባ ሆኖ በመደገፍና ህወሓትን ጎሽ በማለት ረገድ አሜሪካን የሚደርስባት እንደሌለ ብዙዎች ይናገራሉ። አሜሪካ TPLF ን በቀጠናው ላይ እጅግ በጣም አድርጋ ትፈልገዋለች። ምክንያቱም አሜሪካ በተያያዣው ለምሳሌ በአፍሪካ ቀንድ፣ በገልፍ ሀገራት፣ በምዕራባውያን እንዲሁም ደግሞ ምንድነው የሚባሉት ይሄ ምስራቅ ምንድነው የሚባለው የምስራቁን ሀገራት ላይ መካከለኛው ምስራቅ ላይ የሚገኙ ሀገራት ጋር ያላት ግንኙነት እጅግ በጣም እየሻከረ እንዳለ ነው የሚነገረው። ከሰሞኑ እንዳውም በሳውዲ ቴሌቪዥን ላይ በአሜሪካ ፕሬዝዳንት ከፍተኛ የሆነ መሳለቅ ነው ያለው። እንግዲህ አሜሪካ የምታዛት የአሜሪካ ፈላጭ ቆራጭነት በስፋት የሚታይባት አንዷ የሆነችው ሳውዲ አረቢያ ናት። አሜሪካ ላይ እንዲህ ያለ ጉዳይ ሲደረግ በዝምታ ያለፈችው በሀገሯ ማለት ነው። በሀገሯ በተላለፈው show ላይ እንግዲህ አንድ ጆ ባይደንን የወከለው ኮሜዲያን እንደሳቸው ሆኖ ሲሳሳት ስም ሲያበላሽና ካማላ ሃሪስን ደግሞ የምትወክል አንዲት ሴት በተደጋጋሚ ስታስታውሳቸው ስታነቃቸው ይታያል። እንግዲህ ይህ ጉዳይ ብዙዎችንም እያነጋገረ ነው የሚገኘው። ሳውዲ ከአሜሪካ እጅ ወጣች ማለት ብዙ ነገሮች ይነሳሉ። ይህን ጉዳይ የምታዩት ወደ 30 ገደማ የሚጠጉ የአሜሪካ የሴኔት አባላት አይ አይ አያዋጣንም፣ ሳውዲ አረቢያን እንደ ባህሪው አድርገን መያዝ አለብን እንጂ ከሳውዲ ጋር ለየት ያለ ሰጣ ገባ ውስጥ ገባን ማለት ሌላ ነገር ይፈጠራል የሚል ሀሳብን የሚገልጽ ደብዳቤ ለፕሬዚዳንት ጆ ባይደን አስገብተዋል። ጆ ባይደን እንግዲህ ከሳውዲ ጋር ያላቸው ጉዳይ እጅግ በጣም እየተካረረ እንዳለ ነው ብዙዎች የሚናገሩት። ይህንንም ከሚያሳዩ አንዳንድ ምልክቶች መካከል በመጀመሪያዎቹ የግንኙነታቸው ደግሞ የኩርፊያዎቹ ጊዜያቶች ላይ አልጋ ወራሹን አላናገርም፣ በቀጥታ ከንጉሱ ጋር መነጋገር ነው የምፈልገው ሲሉ የነበሩት ፕሬዚዳንት ጆ ባይደን አልጋ ወራሹን ለማናገርና ነዳጅ እንኳን ለመለመን ስልክ ደውለው ስልካቸው አልተነሳም። ይህ ጉዳይ የሚያሳየው ምንድን ነው? ምን ያህል ጀርባ እየተሰጣቸው እንደሆነ፣ ከዋይት ሀውስ ምን ያህል ፊት ማግኘት እንደተሳነው ነው የሚያሳየው በገልፍ ሀገራት። ወደ ኢትዮጵያ ደግሞ ስንመጣ በተለይ በቀጠናው ላይ TPLF የአሜሪካንን ፍላጎት ከማስጠበቅ አኳያ እጅግ በጣም ከፍተኛ ስራን ሲሰራ የነበረ ነው። በተለይ ከኤርትራ ማዳከም፣ በሶማሊያ ከህገወጥ የሰዎች ንግድ ዝውውር፣ በሰሊጥ ንግድ፣ በቡና ንግድ ከእንግሊዝ እስከ አሜሪካ የተዘረጋው chain እጅግ በጣም ከፍተኛ chain ነው። በተለይ ደግሞ አሁን ላይ የአሜሪካው ፕሬዚዳንት ጆ ባይደን በዩክሬንና በሩሲያ ጦርነት እሳቸውን አምነው ለሩሲያ ጀርባቸውን የሰጡ ምዕራባውያን ሀገራት ምን ሊሆን ነው እያሉ ነው። በተለይ ከነዳጅ ግብይት ጋር ተያይዞ ለሳውዲ አረቢያ ጀርባን በመስጠታቸው፣ ሳውዲ አረቢያ ለሳቸው ጀርባ በመስጠታቸው ይቅርታ፣ ሊያቀርቡ ይችሉ የነበሩትን ነዳጅ ማቅረብ አልተቻላቸው፣ አልቻሉም ያንን ማድረግ። ስለዚህ እጅግ በጣም በሚገርም ሁኔታ የአውሮፓ ህብረት የአውሮፓ ሀገራት በሩሲያ ሩብል ከሩሲያ ጋር ነዳጅ ግብይት እንዲያከናውኑ ፍቃድ ሰጥቷል። እኚህ ጉዳዮች ይደመሩና የአሜሪካን ራስ ምታት ያባብሱታል። በእኚህ ጉዳዮች ላይ ተደማምሮ አሜሪካ በቀጠናው ያላትን ፈላጭ ቆራጭነት ወይ ደግሞ የአፍሪካ ቀንድ ላይ የሚኖራትን ቦታ አጣች ማለት ደግሞ ሌላ ዳፋ ይሆናል ማለት ነው። ይህ ጉዳይ እንደ ዋዛ የሚታይ አይደለም። ስለዚህ አሜሪካ የሆነ ፍላጎቷን የሚያስጠብቅላት፣ ምስራቅ አፍሪካ ላይ ያላትን ጉዳይም እረፍት የሚሰጣት ሰው ትፈልጋለች ማለት ነው። ይህ ጉዳይ እረፍት እንዳልሰጣት ለማወቅ እንግዲህ ከቅርብ ጊዜያት ወዲህ ሶስት ጊዜ የአሜሪካ ልዩ መልእክተኛን በአፍሪካ ቀንድ ለዋውጣለች። ለሶስት ጊዜያት ያህል። ይሄ እንደዋዛ የሚታይ ጉዳይ አይደለም። ምን ያህል እረፍት ቢነሳት ነው? ምን ያህል ጉዳዩ አሳሳቢ ቢሆን ነው አሜሪካ ለሶስት ጊዜያት ያህል ልዩ መልእክተኞቿን የለወጠችው? ይቅርታ፣ ምን ቢሆን ነው ሀሳቧ? ምን ያልተፈጸመላት፣ ምን የቀረባት ነገር ቢኖር ነው? ከዚህ ቀደም በስልጣን ላይ የነበረው ጄፍሪ ፌልትማን ዶክተር አብይን ለመጨረሻ ጊዜ ካናገረ በኋላና ወደ አሜሪካ ሲመለስ የነገራቸው ሪፖርት ላይ በግልጽ ያስቀመጠው ሰውየው የሚሰማ ሰው አይደለም፣ በጦርነትም እንደሚያሸንፍ እጅግ በጣም እርግጠኛ ነው። በጣም እርግጠኛ ሆኖ ነው ያናገረኝ፣ ሊሰማኝ ፍጹም ፈቃደኛ አልሆነም ብሎ ነው የነገራቸው። ከዛም በኋላ አዲሱን ደግሞ ይዘው መጡ። በተለይ አሜሪካ ሰው ስትቀይር ፖሊሲ እንደምትቀይር ይጠበቃል እና ከአዲሱ ሰው ጋር ለውጣ የምትመጣው ፖሊሲ ምንድን ነው የሚለው ከፍተኛ የሆነ ጥያቄን ይዞ የመጣ ነበር። ግን የተለየ ለውጥ ሳያመጡ ገሸሽ ማለት ችለዋል። በተለይ አሜሪካ እነኚህ ጉዳዮች ለውጥ አለማምጣታቸውን ስትመለከት HR 6600 የሚባል ማስፈራሪያ ይዛ መምጣቷ የሚታወስ ነው። እነኚህ ጉዳዮች እንዳሉ notice አድርጉና ያዙልኝ። ከዛ ወደ ጠቅላይ ሚኒስትር አብይ አህመድ መዝመት አለመዝመት እንመለሳለን። ይህን መዝመት አለመዝመት የኢትዮጵያ መንግስት በድጋሚ ወደ ጦርነት ይገባል አይገባም ከሚለው ጉዳይ ጋር አያይዛችሁ ተመልከቱልኝ፣ ሌላ አይደለም። እንግዲህ የኢትዮጵያ መንግስት ከዚህ ቀደም ባደረገው የህግ ማስከበር ዘመቻና ዘመቻ ህብረ ብሔራዊ አንድነት ላይ ይዟቸው የተነሳ ግቦች ነበሩት። እነኚህም ግቦች አንደኛ በ TPLF እጅ የነበሩ የመከላከያ ሰራዊት አባላቶችን ማስመለስ፣ በ TPLF እጅ የሚገኙ የጦር መሳሪያዎችን ማስመለስ፣ ከዛ በመለስ ደግሞ TPLF ወሯቸው የነበሩትን ቦታዎች ማስለቀቅ የሚሉት ናቸው። በመጀመሪያውና በሁለተኛው ህብረ ብሔራዊ አንድነት ዘመቻና ዘመቻ ሀገር ለማዳን በነበረበት ዘመቻዎች ላይ የነበሩት ግቦች፣ እንዲሁም ደግሞ የትግራይ ክልል አመራር ሆነው የ TPLF አመራር ሆነው ከፍተኛ ወንጀል የፈጸሙ አካላትን ለህግ የማቅረብ ማለት ነው። እንግዲህ የ TPLF ን ሀሳብ ከማበላሸት አንጻር መንግስት ተሳክቶለታል አልተሳካለትም የሚለውን ስንመለከት አብዛኞቹ በህግ ቁጥጥር ስር እንዲውሉ የተፈለጉ ሰዎች ዛሬ ላይ በህይወት የሉ። አብዛኞቹ ከባድ መሳሪያዎች ተመላሽ ሆነዋል። በ TPLF እጅ የነበሩ ከፍተኛ ቁጥር ያላቸው የመከላከያ ሰራዊት ከሰሜን እዝ ታፍነው የተወሰዱ፣ ከፍተኛ ግፍ የተፈጸመባቸው፣ ጥፍሮቻቸው አድገው ጥፍራቸውን ሲቆርጡ በጓዶቻቸው አይ ጥፍራችሁን እንዳትቆርጡ ኋላ ላይ ከራበን እንበላለን ሲባሉ የነበሩ የመከላከያ ሰራዊቶች ተመልሰዋል። ከዛ TPLF ወሯቸው ከነበሩ ቦታዎች ደግሞ ተመልሶ ተባሯል። ዛሬ TPLF የለም። ከዚህ አንጻር ስንመለከተው መንግስት ማሳካት የፈለጋቸውን ጉዳዮች አሳክተዋል ማለት ነው። ግን ደግሞ በተራዘመ ግጭትና በተራዘመ ጦርነት ተጠቃሚው ማን ነው የሚለውን ስንመለከት ሽምቅ ቡድን ነው የሚሆነው። ምክንያቱም መንግስት እንደ አንድ ተራ ታጣቂ አይደለም ያለበት ኃላፊነት። ምክንያቱም በዲፕሎማሲ አንጻር የሚመጡ ፈተናዎችን ማስታገስ ያለበት መንግስት ነው። ከዛም አኳያ የዜጎችን ፍላጎት፣ የዜጎችን ስራ አጥነት፣ የሀገር ኢኮኖሚ፣ የዜጎችን በሰላም ወጥቶ የመግባት፣ የዜጎችን ምግብ ሽፋን የማግኘት ጉዳይ መሸፈን ያለበት ማዕከላዊ መንግስት ነው። ሸማቂ ቡድን ምንም አይነት ኃላፊነት የለበትም። እሱ ማዕከላዊ መንግስቱን ማዳከሙን፣ ማዕከላዊ መንግስቱን ወዳልተገባ መቆራቆዝ ውስጥ ማስገባቱን ብቻ ነው የሚፈልገው። በተለይ ደግሞ ሸማቂው ቡድን TPLF ሲሆን ሀሳቡ ምን ሊሆን እንደሚችል የሚታወቅ ነው። ምክንያቱም TPLF ለኢትዮጵያ ያለውን ጥላቻ ሁላችንም የምናውቀው ነው። ዛሬ የጠቅላይ ሚኒስትር አብይ አህመድ ያስተላለፉት የእንኳን አደረሳችሁ መልእክት ላይ ተመልክታችሁታል። ጥንተ ጠላት ኢትዮጵያ፣ የኢትዮጵያ ጥንተ ጠላቷ TPLF ነው። TPLF እጅግ በጣም የሚለየው ከሌሎች የኢትዮጵያ መንግስታቶች አንዱ የሚጠላትን ሀገር እየጠላት የመራ፣ የማይወዳትን ሀገር ለረጅም ዓመታት ስልጣን ላይ ሆኖ የመራ ቡድን ማለት ነው TPLF። TPLF በዘመኑ ኢትዮጵያን ወዷት አያውቅም። TPLF በዘመኑ ሀገረ ትግራይ የምትባል ታርጋን ከጀርባው ይዞ ሲንቀሳቀስ የነበረ፣ ያቺን ሀገር ለመመስረት የሚረዳውን ወዳጅነት በየአቅጣጫው ሲያጠናክር የነበረ ቡድን ነው። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ለ TPLF ራስ ምታት የሆነበት መሀል አዲስ አበባ ያሉትን ፎቆች ጥሎ መሄዱ እንዳይመስላችሁ፣ ባንክ አካውንቱ ላይ ያለውን ገንዘብ መተው ብቻ እንዳይመስላችሁ።
ለሌላ ገንዘብ መሰብሰቢያ ጉዳይ ማጣቱ እንዳይመስላችሁ። TPLF ን ከፍተኛ ቁጭት ውስጥ የከተተው ለዘመናት ሲዘጋጅበት የነበረው ተንኮልና ኢትዮጵያን የማፈራረስ ሀሳቡ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ በመክሸፉ ነው። በተለይ ደግሞ የህወሓት ህልም በአስመራ ህልም ፈቺዎች የምትል የጋዜጠኛ መሐመድ ሐሰን የማሜ ጽሑፍ አለች። ማሜ በዚህ ጽሑፍ ውስጥ አብጠርጥሮ እንደሚያስረዳውና እንደሚያሳየው በተደጋጋሚ ወደ እናንተም አድርሰነዋል። በጥንቅር ምን ያህል አሰብን ጠቅልሎ ኤርትራን አዳክሞ፣ የአፋርን በረሃ ጠቅልሎ ወልቃይትንና ሁመራን እንዲሁም ደግሞ ራያን ሰልቅጦ ሀገር የመሆን እሳቤ እንደነበራቸው ያነሳል፣ ያትታል። ይህች ጉዟቸው ቀድሞ በአስመራ ሰዎች የታወቀች ግን ደግሞ ኢትዮጵያውያን ብዙም ያልነቃንባት፣ የማናውቃት፣ እንድትነሳ የማትፈለግ፣ ብዙም የማትራገብ አጀንዳ ነበረች። ይህ በእንዲህ እንዳለህ ነው፣ የጉዳያቸው ውጥረት ላይ እያለ ነው ከወደ በሻሻ አብይ አህመድ አሊ የሚባል አንድ ሰው ብቅ ያለው። የሰው ጦረኛ ነው፣ ጦሩን ሰበቀ ይለዋል አብይን ማሜ በዛ ጽሑፍ ውስጥ። የጽሑፍ ከሰሞኑ እየተገባደደ ባለውና ወደ እናንተ በሚደርሰው ባልሳሳት ሳቅ የሸፈነው ጦረኛ በምትል የጋዜጠኛ መሐመድ ሐሰን መጽሐፍ ውስጥ በብዛት ትተነተናለች፣ በብዛት ትታያለች። እናም ህወሓቶች ኩርፊያቸው ቀላል እንዳይመስላችሁ፣ ህልማቸው ቀላል እንዳይመስላችሁ፣ የረገበባቸው እረፍት የነሳቸው። እናም የድጋሚ ወረራ አያደርጉም ወይ ብትሉ ሊያደርጉ የሚችሉበት means አለ። ምክንያቱም TPLF በህወሓት በህይወት ለመቆየት ግዴታ ሰላም እንዲኖር አትፈልግም። ምናልባት መንግስት የሰላም እድሎችን እየከፈተ ያለው ለ TPLF ከመራራት ከመሰላችሁ ስታችኋል። በ TPLF የተነሳ በ44 ዓመት ወር ደግሞ 50 ዓመት በማትሞላ ጊዜ ውስጥ ሶስት ትልልቅ ጦርነቶችን ያደረገው የትግራይ ህዝብ ፈተናው ያሳዝናል፣ ረሃቡ ያሳዝናል፣ እየመጣበት ያለው መከራ ያሳዝናል። የትግራይ ህዝብ እንደ ህዝብ እየከፈለው ያለው መስዋዕትነት ያሳዝናል። ዛሬ የዓለም የምግብ ድርጅት ወደ ትግራይ ክልል የሄዱ መኪኖች፣ እርዳታዎች እንደው እነሱም ከአንጀታቸው አይደለም ይሄ የሚሉት፣ በሌላ መንገድ ነው። ግን ቢሆንም ከምንድነው ከውቅያኖስ ላይ በማንኪያ ጠብ እንደማድረግ ነው። ችግሩ የውቅያኖስ ያህል ነው እያሉ ነው። ይህ እንዲህ እንዳለ TPLF ለሌላ ወረራ ትከሻዬን እያሟሟኩ ነው ብሎ እንትን እያለ ነው። በመሰረቱ ይህ ጉዳይ አደርገዋለሁ ሳይሆን አለው ለማለት ያህል ነው። ምክንያቱም አሜሪካንም ማስደሰት አለባቸው እኚህ ሰዎች። ምክንያቱም አሜሪካ እንደሚመጡ ተስፋ ማድረግ አለባት። ምክንያቱም እንግሊዝ ሀያላን ወዳጆቿ እንደሚመጡ ተስፋ ማድረግ አለባቸው። በተለይ የትግራይን ህዝብ እጣ ፈንታ እንዲወስን በድንገት እጁ ላይ የወደቀለት ጆክረ ጽዮን ወይ ደግሞ ደብረ ጽዮን ምን እንደሚወስን የሚጠበቅ፣ ምክንያቱም እነዚህ ሰዎች በህይወት የመኖር ህልውናቸው ጉዳያቸውን በትግራይ ህዝብ መራብና መቆራቆዝና መድከም መጣልና መደህየት እያወራረዱ ያሉ ሰዎች ናቸው። በመሰረቱ እንመራዋለን ለሚለው ህዝብ የማይጠቅሙ ማለት ነው። ስለዚህ በዚህ ሰዓት ለእነዚህ ሰዎች ምን ይጠቅማቸዋል ብትሉኝ ከመከላከያው ጋር ያለ የሌሎች ታጣቂዎች መከፋፈል፣ በስም ጠርተን ብንናገር በፋኖ ስም የሚደራጁና በፋኖ ስም የታጠቁ እንዲሁም ደግሞ ሌሎች ደግሞ በሌላ አካል ደግሞ አሉ የተሰማሩ የህወሓት አጋር የሆኑ እንደ ሸኔ ያሉ አካላት ይዘዋቸው የተነሷቸው ሀሳቦች ማዕከላዊ መንግስቱን በማዳከማቸው የሚጠቅሙት ማንን ነው ስትሉ TPLF ን ነው። TPLF ግን እነዚህ ሰዎች ደግሞ አይጠቅማቸውም፣ በተአምር አይጠቅማቸውም። ከእነዚህ ሰዎች ጋር ተባብሮ መስራት ዓላማ ያለው አይደለም TPLF። TPLF ትዕቢትና ንቀት የወጠረው ቡድን ነው። ምናልባት TPLF ብትመጣና ብትወር ጉዳዩ የአብይ አህመድ ነው የምትሉ ሰዎች እንድታሰቡት የምትፈልገው TPLF ወደ ስልጣን ብትመለስ እንኳን የምታደርጋቸው ነገሮች ታላላቅ ፕሮጀክቶችን መጀመሪያ ማበላሸት፣ ወሳኝ ወሳኝ የምትላቸውን ነገሮች ወደ ትግራይ ክልል ማሸሽ፣ አውሮፕላንን ጨምሮ የተወሰኑ ነገሮችን ትግራይ ክልል ወስዶ ማስቀመጥ፣ ከዛ በኋላ የምትፈልጋቸውን ወታደራዊ ቁሳቁሶች ከአየር ኃይል ድሮንን ጨምሮ ሁሉንም መሳሪያዎች ታሸሽ እና ከአማራ ክልል ወልቃይትን፣ ከኤርትራ ደግሞ የምትፈልጋቸውን መሳሪያዎች በጉልበቷ ከአየር ኃይል በዘረፈቻቸው መሳሪያዎች ታሸሽና የራሷን ሀገር ትመሰርትና የሆነ ቀን ከእንቅልፍ ስትነሳ ዜና አወት የሚል ዜና አይን ላይ ውል ውል ይልልሃል ማለት ነው። ከዛ እነዚህ ፋኖና ሌሎች ሸኔ የሚባሉ ታጣቂዎች መሀል ሀገር በሚያደርጉት ቡጢና ለተጋጠው አጥንት፣ ስጋ ለሌለው አጥንት፣ ለደከመው አጥንት መቅኔውን ለማውጣት በሚያደርጉት ጦርነት መሀል ኢትዮጵያ የምትባል ሀገር ትቆረቁዛለች።
ማንም ፊት መቆም የማትችል፣ በራሷ መወሰን የማትችል፣ ህልውናዋን ማስጠበቅ የማትችል ኢትዮጵያ ትፈጠራለች ማለት ነው። ስለዚህ TPLF ይመጣል አይመጣም፣ አብይ አህመድ ጦርነት ይወስናል አይወስንም፣ ጦር ሜዳ ይሄዳል አይሄድም የሚለውን ከማሰባችንና እንደዛ ብለህ ከመጠየቅ በፊት መጀመሪያ እንደ ዜጋ እኔ ምን አደርጋለሁ ብለህ ጠይቅ። የተወሰኑ የዲያስፖራ ክፍሎች መንግስት ስብሃት ነጋን ፈታ ስላሉ አይ አይ አያገባንም፣ እኛ ለኢትዮጵያ ጉዳይ አንደራደርም፣ ስለ ኢትዮጵያ ጥያቄያችን አናሰማ፣ ምክንያቱም ስብሃት ነጋ ተፈታ ይላሉ። ወዳጄ፣ ነገሩ የትርፍ ነው። እንዲህ ብለው በዛ ሰሞን የነበረውን movement ያዳከሙ ሰዎች ስብሃት ነጋ መፈታቱን ይሄን ረስተውታል። ትዝ አይላቸውም፣ ጭራሽ ትዝ አይላቸውም። በስብሃት በመፈታት የተገኘው አመርቂ ድል ግን ዛሬም አፍሪካ ህብረትን አዲስ አበባ ላይ ቆይቶታል። ነገሩ የዋዛ አይደለም። አይኖቻችን አስፍተን እንመልከት። ስለዚህ ማሰብ ያለብን በአማራና በኦሮሞ በሆኑ በሆኑ ብሔረሰቦች ጠብና ግጭት መሃል ተጠቃሚ የሚሆነው TPLF ነው። TPLF ስልጣን ላይ ወጣች ማለት ደግሞ እየዬ ነው የምታስብላ፣ አትወጣም እንጂ። ስለዚህ አስፍተን ማየት አለብን። ጠቅላይ ሚኒስትር አብይ አህመድ የከፋ ነገር ከመጣ ወደ ጦር ሜዳ እንደሚዘምቱ የታወቀ ነገር ነው፣ አይተነዋል። ግን ጦርነት አይጠቅምም። በዚህ ሰዓት ሰላማዊ ንግግር ነው የሚያስፈልገን። ምክንያቱም economically ያዳክማል፣ ሀገር ያደህያል። አይተነዋል። ሞት አይተናል፣ ሬሳ ቆጥረናል። TPLF ያመጣብን መዘዝ የዋዛ መዘዝ አይደለም። ብዙ ብዙ ዋጋ ተከፍሏል። ብዙ ብዙ መከራ ታይቷል። ብዙ ብዙ ፈተናዎች ደርሰውብናል። ይቺ ሀገር ልታገግም የሚገባት ብዙ ፈተናዎች እያሉ እንደገና ሌላ ደግሞ ብጥብጥ መፍጠርና ብጥብጥ ማንሳት በጣም ያስፈልጋል። ለማንሳት የሚደረግ ጥረትን ማዳከም በጣም ያስፈልጋል። ይቅርታ፣ በተለይ የእነ አሜሪካን ኢትዮጵያን የማዳከም ሴራ ከማክሸፍ አኳያ ያለን አማራጭ ሰላምና ሰላም ብቻ ነው። ያንን ማድረግ አለብን። መገዳደር የምንችልበት አቅም ላይ እስክንደርስ ድረስ ማድረግ አለብን። ምክንያቱም በኮሜዲያኑ ዘለንስኪና በሰላዩ ፑቲን መካከል እየተደረገ ያለ ጦርነት እንቅልፋሙን ባይደን እያሰጠማቸው ነው ያለው። ሰውየው የዕውር ድንብር ስራ ነው የሚሰሩት። እውር ድንብር ላይ ያለ ሰው ደግሞ ምንም ሊያደርግ ስለሚችል በአስተውሎት መቃኘት፣ በአስተውሎት ነገሮችን መመርመር የኛ ይሆናል፣ ሀገራችን እንደ ሀገር እንድትቀጥል። ስለዚህ ዲያስፖራው፣ ጋዜጠኛው፣ ሚዲያው ሰላሙን ከመስበክ አኳያ፣ ነገሮችን ወደ አንድነት ከማምጣት አኳያ፣ መንግስት ላይ ነገሮችን ከመጫንና ሁልጊዜ ወቀሳ ብቻ ከማድረግ አኳያ በዚህ ሰዓት ማድረግ ያለበትን ነገር መርምሮ ማወቅ አለበት። በዚህ ሰዓት ልናደርግ የሚገባን ነገር ምንድን ነው የሚለውን አጽንኦት ሰጥቶ መመርመር አለበት። ያ ካላይደለ በአንድ አይነት አለቅሳለ ሀገራት ሀገር አልባ ሆነ። ስለዚህ ሀገር ካለፈ በኋላና ጅብ ከሄደ ውሻ ጮኸ ከሚሆን ማየት አለብን፣ መመርመር አለብን። Even ለምንወደውና አብሮን እንዲቆይ ለምንፈልገው ለትግራይ ህዝብ እንኳን ስንል ወደ ሰላም መምጣት አለብን። ያው በኢትዮጵያ ጉዳይ ከሆነ ማንም አይደራደርም፣ ወደ ጦር ሜዳ ትሄዳታለህ፣ ምንም እኮ እንትን የለም። ግን ደግሞ ያን ማድረግ አይችልም። ይህ ቡድን አቅሙ የለውም። የሚፈልገው economical ኢትዮጵያን ማዳከም፣ የሚፈልገው ኢትዮጵያን እየተነኮሱ ዘላለም ራስ ምታት መሆን ነው። ስለዚህ መንቃት አለብን። አንዳንዴ በዝምታ የምናረግባቸው፣ አንዳንዴ በሆኑ ነገሮች የምናከሽፋቸው ነገሮች አሉ። እንዳልካቸው የኢትዮጵያን አሸናፊነት ለማወቅ እኮ ይዘነው ተነስተው የነበርናቸውን ግቦች ማድረጋችንን ማየት አለብን። ይቅርታ፣ እነሱን ማየት አለብን። በቃ TPLF የሚባል ቡድን አይሆኑ ሆኖ እንደተሸነፈ ለማረጋገጥ እኮ ምንም አያስፈልግህም አልኩ። በቃ ደብረ ጽዮንና ጌታቸው ረዳ ፈላጭ ቆራጭ ሆኖ ስታይ መንቃት አለብን። ግን አይጠቅምም ወደ ጦርነት መመለሱ ማለት ነው፣ በእንዲህ አይነት መሸናነፍ አዙሪት ውስጥ ከቆየን። ስለዚህ ይህንን ማሰብ አለብን። በጦር ሜዳ ብቻ ሳይሆን ጀግንነት አንዳንዴ በብዕርና ደግሞ በሰላምም ጀግንነት ስላለ ይህንን ማድረግ አለብን። ብዙ economically damage ኦች መግባት የለብንም፣ መደህየት የለብንም። ከደህየንና ለምዕራባውያን ማዕቀብ ራሳችንን ካመቻቸን መጨረሻው እንባው ለኛ ስለሚሆን ነቅተን ማሰብ አለብን። ወደ ሜዳችን ታዳሚዎች እንግዲህ ስለምትሰሙን ደግሞ ሰምታችሁ አስተያየታችሁን ስለምታደርሱ እጅግ አድርጌ አመሰግናለሁ። የአብዛኞቻችሁን comment እመለከታለሁ። እንደናንተ አይነት ብራ ብራውን ፈልገው የሚመጡ ደግሞ የሀሳብ ሜዳ ቤተኞች ስላሉን እጅግ በጣም ነው ደስ የሚለን። ስለምትሰሙኝ ስለምታዳምጡንም እጅግ አድርገን እናከብራችኋለን። አብራችሁን ስለምትሆኑም ወደፊትም አብራችሁን ስለምትቀጥሉም እጅ እንነሳለን። ዛሬ እንግዲህ በበርካታ የክርስትና እምነት ተከታዮች ዘንድ የሚወደደውና የሚከበረው የፋሲካ በዓል ዋዜማ ላይ ነው የምንገኘው። በተለይ ዛሬ የዛሬዋ ቅዳሜ ልዩ እንደሆነች የሚታወቅ ነው። የተሻለች ቅዳሜ ይላታል ክርስትናው።
ሌሊት ላይ ተነስቶ ክርስቲያኑ 2 ወራትን በጾም ያሳለፈው ምእመን፣ በተለይ በኦርቶዶክስ እምነት ውስጥ ያሉ ሰዎች ሌሊት ላይ ተነስተው የሚበሉበት የሚጠጡበት ድንቅ የሆነ ኢትዮጵያዊ ባህል ያለበት፣ በጣም የሚገርመው ደግሞ በአሁኑ ረመዳን ደግሞ ሌሊት ላይ ተነስተው ስሁር የሚያደርጉ ሙስሊም እህት ወንድሞቻችንም የሚኖሩበት፣ እኩል ሰዓት ተነስተን የምንበላበት የምንጠጣበት ልዩ አጋጣሚም ነውና እኛ ኢትዮጵያውያን እንዲህ ያሉ ልዩ አጋጣሚዎች የሚያስተሳስሩን፣ እንዲህ ያሉ ፍቅሮች የሚያስተሳስሩን ናቸውና ውድ ኢትዮጵያውያን ሰላም፣ ፍቅር፣ ደስታ፣ መልካም በዓል ሁሉ ለክርስትና እምነት ተከታዮችም ለሁላችሁ መልካም በዓል ይሁንላችሁ። መልካም የፋሲካ በዓል፣ መልካም የትንሣኤ በዓል። ልክ እንደ ክርስቶስ ትንሣኤ የሀገራችንን ትንሣኤም እንዲያቀርብልን እንደዚያ እንዲሆን ምኞቴ ነው። ለመላ እስልምና እምነት ተከታይ እህት ወንድሞቼም መልካም ጾመ ረመዳን፣ መልካም የረመዳን ወር፣ ለእናንተም ለኢዱ ደርሰን ደግሞ በሰላም አድርሶን መልካም በዓል የምንባባልበት፣ ከኢድ እስከ ኢድ ሀገራዊ movement አድርገን ደግሞ ምዕራባውያኑን በድጋሚ በእስልምና እምነት ተከታይ እህት ወንድሞቻችን ታሪክ ሰርተን ዝም የምናሰኝበት እንደሚሆን ተስፋ እናደርጋለን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። የኔና የናንተ ሀገር እንደ ልማዷ ድል ታደርጋለች። ፈጣሪ ኢትዮጵያንና ሀገራችንን ይባርክልን። ቸር ቆዩ።